ሁሉም ነገር የጀመረው በአንድ የ social media notification ነው። እንደተለመደው አንድ notification ስልኬ ላይ ሲገባ ድምፅ አሰማኝና ከፈትኩት። የፌስቡክ friend request ተልኮልኝ ነበረ። Friend request የላከልኝን ሰው ከፍቼ ያነበብኩትኝ ሳራ ታምሩ ይላል። ደነገጥኩኝ። ሳራ ታምሩ ከ3 ዓመት በፊት በመኪና አደጋ ህይወቷን ያጣች best ጓደኛ የነበረች። ይህ እንዴት ሊሆን ይችላል? ምናልባት የሆነ ሰው prank እያጫወተብኝ እንዳይሆን ብዬ ፎቶውን ከፍቼ ያየሁትኝ የሳራ ፎቶ ነበረ። ደነገጥኩ። የሆነ ከድሮ ጓደኞቻችን group አንድ ሰው ምናልባት በእሷ ስም የሆነ group እየሰራ ይሆን ወይስ በህይወት ትኖር ይሆን እንዴ? እጄን friend request ኡን accept ለማድረግ ብዙ አንገራገርኩኝ። የሆነ ነገር ጆሮዬ ጋር መጥቶ ቢቀርብኝ እንደሚሻል ነገረኝ። ነገር ግን ውስጤ ምናልባት በህይወት ብትኖርስ፣ ምናልባት ከሌላኛው ዓለም ልታገኘኝ እየሞከረችስ ቢሆን ብዬ አሰብኩኝ። የጅል ሀሳብ ቢሆንም ጉጉቴ ከፍርሃቴ በለጠብኝና accept የሚለውን ተጫንኩኝ። ወዲያው የሆነ ሰው text message የሚጽፍልኝ መስሎ የነበረ። Profile ሏን ገብቼ ያየሁትኝ ልክ የድሮ አብረን የተነሳናቸው፣ አብረን የተዝናናንባቸው ቦታዎች፣ የጻፈቻቸው status ኦች፣ ሁሉም ነገሮች እንደነበሩ ናቸው። በጣም ግራ ገባኝ። ሳራ በህይወት ትኖር ይሆን እንዴ? ስልኬን ቶሎ ቶሎ እያየሁኝ ምናልባት message ከጻፈችልኝ ብዬ ስጠባበቅ ቀኑን አሳለፍኩኝ። እስከ ማታ ድረስ ምንም ነገር ከሷ በኩል የተላከልኝ ነገር ባለመኖሩ ወደ እንቅልፌ ያመራሁኝ። ሌሊት በህልሜ ሳራን አየኋትኝ። ነገር ግን ልክ እንደ ድሮ ጓደኝነታችን የሳቅ፣ የጨዋታ፣ የደስታ ህልም አልነበረም። ሳራ በጣም ታስፈራለች። ጸይሞ መልኳ ነጭ አጫ በረዶ መስሏል። ጨው መስላለች። ጸጉሯ ተዘናፍሎ ጀርባዋ ላይ ተኝቷል። አንድ ተራራማ አካባቢ ሁለታችንም እንዴት እንደወጣን አላቅም። ነፋሻማ ተራራማ ቦታ ላይ ቆመናል። ጀርባዋን ለእኔ ሰጥታ ተራራው ጫፍ ላይ ቆማለች። እኔ ከጀርባዋ ቆሜ ያለሁኝ። ሳራ በሚያስፈሩ ቀዝቃዛ የእሷ በማይመስሉ ደም በለበሱ አይኖቿ ፊቷን አዞረችና ስታየኝ ቆይታ "ለምን ተውሽኝ? ለምን ረሳሽኝ? ረስተሽኛል፣ ረስተሽኛል" እያለች በቀኝና በግራ ጆሮዬ በጣም ተጠግታ የምታወራኝ ነው የሚመስለኝ። ድምጿ በጣም ቅርብ ሆኖ ነው የሚሰማኝ። ትንፋሿ ሁሉ ጆሮዬ ላይ ይታወቀኝ ነበረ። ነገር ግን ከፊቴ ነው የቆመችው፣ ዞራ ነው የምታናግረኝ። ይህንን ካለች በኋላ በጣም ኃይለኛ ንፋስ አለ። ጸጉሯን ንፋሱ አየር ላይ ብትን እያደረገው በትዝብት ስታየኝ ከቆየች በኋላ ከተራራው ጫፍ ላይ ወደፊት እንደ መራመድ ብላ ከተራራው ላይ ስትወድቅ ታየኝ። ላድናት ከቆምኩበት ሮጬ ልይዛት ሞከርኩኝ። ነገር ግን እግሮቼ በሚስማር መሬቱ ላይ እንደተመቱ ያህል በፍጹም ሊነቀሉልኝ አልቻሉም። እግሮቼ ከመሬቱ ጋር ተጣብቀው ቀርተዋል። መጮህም አልቻልኩኝም፣ ልይዛትም አልቻልኩኝም። እያየኋትኝ ከተራራው ላይ ስትወድቅ ጓደኛዬን ሳራን አየኋትኝ። ወዲያው ከእንቅልፌ ነቃው። ሰውነቴ በላብ ርሶ ነበረ። የለበስኩት ልብስ ሰውነቴ ላይ ጥብቅ ብሎ ነበረ። አስጨናቂ ሌሊት፣ በጣም ፈርቼ ነበር። ስልኬን አነሳውና ትንሽ ለመዘናጋት ያህል ቲክቶክም የሆነ ነገር ለማየት ብቻ ስልኬን ስከፍት ፌስቡክ ላይ ከሳራ message ተልኮልኝ አገኘሁኝ። ለመክፈት አንገራገርኩ። በመጨረሻም ከፈትኩትኝ። "Did you miss me?" ይላል። ናፍቄሻለሁ ወይ ነው የሚለው። ማታ ያየሁትን ህልም ባላይ ኖሮ የሆነ ድሮ የኔና የእሷን ጓደኝነት የሚያውቅ ሰው prank እየሰራኝ ነው ብዬ አስብ ነበር። ነገር ግን በህልሜ ያየኋት ሳራ ህልም ብቻ አልመሰለችኝም። የእውነት ከሳራ ጋር ያወራሁ ያወራሁ ነው እየመሰለኝ ያለው። ሁሉ ነገር እውን ነበር የሚመስለው። አሁን ድረስ ፍርሃቱ አልለቀቀኝም። Friend request ኡን መቀበል አልነበረብኝም። የሆነ መንካት የሌለብኝን ነገር ነክቻለሁኝ። በቀጣዮቹ ቀናት ቤቴ ውስጥ የማያቸው አንዳንድ ያልተለመዱ ነገሮች ፍርሃቴን አባባሱት። ድንገት መብራቱ ጥፍት ብርት እያለ contact ማድረግ ጀመረ። ያልጠበቅኳቸው ስልክ ጥሪዎች እየተደወሉ አንስቼ hello ስል ከዛኛው መስመር ምንም ነገር አይመጣም። ነገር ግን ያዳምጡኝ ነበረ። የሆነ ሰው የሚያየኝ፣ የሚከተለኝ፣ ከጀርባ የቆመ እንደዚህ አይነት ስሜት ይሰማኝ ጀመረ። ከዛን ዕለት ጀምሮ ትክክለኛ እንቅልፍ ተኝቼ አላቅም። ከሰዎች ጋርም ቁጭ ብዬ በትክክል ማውራት፣ ከስራዬንም በስርዓት መስራት አቃተኝ። እንቅልፍ በደንብም ስለማልተኛ፣ ከሰዎች ጋርም ሳወራ ሀሳብ ጭልጥ አድርጎኝ ፍዝዝ ብዬ ስለምታይ normal life ኤን ማስቀጠል ከበደኝ። በየቀኑ ፌስቡክ ላይ ከሳራ የሚላኩልኝ ሜሴጆች እየጨመሩ መጡ። እዚሁን ያለሁትኝ ለምን ተውሽኝ፣ እየመጣውልሽ ነው የመሳሰሉት። ምናልባት ካስቆማት ብዬ ፌስቡክ ላይ block አደረግኳትኝ። ነገር ግን በፌስቡክ ብቻ አይደለም contact የምታደርገኝ፣ በቀጥታ ስልክ፣ በቤት ስልኬ፣ በ text message፣ በዋትሳፕ፣ በሁሉም የ social media account ኦች የነበረ የምትጽፍልኝ። ፍጹም ላስቆማት አልቻልኩኝም። ከእለት እለት ከቤቴ ውጪ የእግር ኮቴ ድምፅ፣ የሆነ ሰው የሚከተለኝ የሚመስል፣ ንፋስ የሚመስል አስፈሪ ነገሮች ብቻ አካባቢ ላይ ማስተዋል ጀመርኩኝ። ሳራን ላስቆማት የምችለው ምናልባት ተቀብራበት ያለበት ቦታ ሄጄ ከኔ ምን እንደምፈልግ መረዳት ያስችለኛል ብዬ አሰብኩኝና አንድ ከሰዓት ሳራ የተቀበረችበት ቦታ ብቻዬን አመራሁኝ። የመቃብር ቦታው በቆርቆሮ የታጠረ፣ በሩ ክፍት ነበረ። ክፍቱን በር አልፌ በዛፎች የተከበበውን የመቃብር ስፍራ አቋርጬ የሳራን ስም መፈለግ ጀመርኩኝ። ብዙም ሳለፋ የሳራን ፎቶና ስም ያለበት አንድ ሐውልት አገኘሁኝ። ሐውልቱ ብዙም ሰው የሚጎበኘው እንዳልሆነ የሚያስታውቅ ነው። ቅጠሎች እና ያረጁ እቅፍ አበባዎች የተቀመጡበት፣ በቅርብ ጊዜ ማንም ጎብኝቶት የማያውቅ እንደሆነ ያስታውቃል። ሐውልቱ ላይ የነበረውን አፈርና ቅጠል በእጄ ጠረግ ጠረግ አድርጌ ፎቶዋን ያለበሰውን አቧራ ከጠራረኩኝ በኋላ አንዳች ነገር መጠባበቅ ጀመርኩኝ። ምን እንደምጠብቅ አላቅም፣ ብቻ የሆነ መልስ ከዚህ ቦታ አገኛለሁ ብዬ አሰብኩኝ። ወዲያው ኃይለኛ ንፋስ ነፈሰ። ቅጠሎቹን በአየር ላይ አንስቶ አንሳፈፋቸው። በንፋሱ ውስጥ ድምፅ የሰማው መሰለኝ። ነገር ግን እርግጠኛ ስላልነበርኩኝ ዝም ብዬ በርከክ እንደባልኩበትኝ ሳራን ይቅርታ ይቅርታ ጓደኛዬ፣ ያጠፋሁት ነገር ካለም ይቅርታ አድርጊልኝ እያልኩኝ ተማጸንኳትኝ። በመጨረሻም ወደ ቤቴ ለመሄድ ከተንበረከኩበት ብድግ ስል ስልኬ ድምፅ ሲያሰማ ኪሴ ውስጥ ሰማሁት። ምን እንደሆነ ጠርጥሬያለሁ። እንደፈራሁትኝ ከሳራ account message ተጽፎልኝ ነበረ። ፌስቡክ ላይ block አድርጊያታለሁ። ነገር ግን ራሷን unblock እያደረገች በዛው account ነበር የምትልክልኝ። በቀላሉ ልታስወግጅኝ አትችይም፣ ከጀርባሽ ነው ያለሁትኝ ይላል። ስልኬን ኪሴ ውስጥ መልሼ ልከት ስል ሌላ message ገባ። ከፈትኩትኝ። እኔና ሳራ ድሮ የተነሳነው ፎቶ ነው። ይህንን ፎቶ አውቀዋለሁ። ነገር ግን ሳራ እኔን እያየችበት የነበረውን አስተያየት አይቼባት አላቅም። የሆነ ደስ የማይል የተቆጣ፣ የጥላቻ በኮሪጥ ነበር እያየችኝ ያለችው። ፎቶ ላይ እኔ በጣም ፈገግ ብዬ እሷ ደግሞ በጥላቻ እያየችኝ የሳራ መንፈስ እንዳልሆነ ገባኝ። የሆነ በእሷ በኩል ሆኖ እኔን ሊያጠቃኝ የሚፈልግ እንደሆነ ጠረጠርኩኝ። ምናልባት እሷን የወሰዳት የሞት መንፈስ እየተከተለኝ ይሆን እንዴ? ለማንኛውም ከዚህ አካባቢ ቶሎ ብዬ መራቅ እንዳለብኝ ወሰንኩኝ። ንፋሱ ጸጉሬን እያመሰቃቀለው በፍጥነት መሬት ላይ ወድቀው የነበሩትን ቅጠሎች ሁሉ ፍስ ፍስ እያደረግኩኝ እየረገጥኩኝ ወደ በሩ እርምጃ ይመስል ሩጫ ብቻ በፍጥነት ከዛ አካባቢ ራኩኝ። የሳራ መንፈስም ሆነ ሳራን የወሰዳት መንፈስ ብቻ ሁለቱም ለእኔ ለውጥ የላቸውም። በፍጹም ግን ለእኔ ጥሩ መልእክት ይዘውልኝ እንዳልመጡ ገባኝ። ወደ ቤት ያመራሁኝ። የዛን ዕለት ማታ friend request ኡን ከተቀበልኩ ጀምሮ የሆነ መንካት የሌለብኝን ነገር እንደነካው ተረዳሁኝ። የሚመጣውንም ነገር መጋፈጥ እንዳለብኝ፣ ከዚህ በኋላ ሁሉም ነገር የተቆረጠ እንደሆነ ገባኝ። የዛን ዕለት ምሽት በተኛውበት አንድ ድምፅ ንፋስን በሚመስል፣ ሰመመን በሚመስል ሁኔታ ጆሮዬ ላይ ይሰማኝ ጀመር። አንዴ በግራ አንዴ በቀኝ ጆሮዬ እየተቀያየረ ያ ንፋስ የሚመስል ነገር፣ በዛ ንፋስ ውስጥ ደግሞ የሳራን የሚመስል ድምፅ መስማት ጀመርኩኝ። እዛው ተኝቼበት በነበረው ጨለማ መኝታ ቤቴ አይኖቼን ጨፍኜ አንዳች ከባድ ጨለማ ፊቴ እንደቆመ ማየት ጀመርኩኝ። ከምሰማው ድምፅና ፊቴ ከማየው ጨለማ መረዳት እንደቻልኩትኝ ማምለጥ እንደማልችል ነው። መጨረሻም ጨለማው እየተንሳፈፈ ወደ ተኛውበት ሲመጣ የሳራን ድምፅ ሰማሁኝ። Friend request ኤን መቀበል አልነበረብሽም፣ ዘግይተሻል ይላል። ወዲያው ጨለማው እያንሳፈፈ ወደ አንዳች ቦታ ሲወስደኝ ራሴን ሳትኩኝ። እንደዚህ አይነት የ horror አስፈሪ ትረካዎች የሚመቿችሁ ከሆነ ትረካ የሚለውን የ playlist እንድታዳምጡ ጋብዛችኋለሁ። ከተመቻችሁ like አድርጉልኝ፣ ከፈለጋችሁ subscribe አድርጉ። ግን like ብታደርጉልኝ ያበረታታኛል። አመሰግናለሁ።